ከብልጽግና ሾልኮ ያገኘነው መረጃ አለ። ላይ ሰውየው እያስፈራራው ነው። ይሄን ጠብ አድርጌላችሁ ብሄድ ብዬ ነው። ይሄ አብይ የማያገለግለኝ ከሆነ አሳየዋለሁ ይለዋል ብርሃኑ ጁላን። ከብልጽግና ሾልኮ ያገኘነው መረጃ አለ። ተመልካቾች በዚህ አጋጣሚ አመሰግናለሁ ይሄን መረጃ ላቀበሉን። ብልጽግና ዲጂታል ፋኖችን እያጠፋው ነው። ስለ ሀሜትም አለ እዚህ ላይ ሾልኮ የወጣ ነው። በነገራችን ላይ እዚህ አድርሰውናልና ልስጣችሁ፣ እዚህ ላሳያችሁ፣ አንድ ላይ ብናነበው ብዬ ነው። መስማት ያለባችሁ ብልጽግና ምን እያለ እያሰለጠነ እንዳለ የጦርነት ቅስቀሳ ማለት ነው። ዲጂታል ፋኖችና ሸኔዎችን ተስፋ እየቆረጡ ናቸው። ስትራቴጂካዊ ጠላቶቻችንና ባንዳዎች አንድ የሚያደርጋቸው ፖለቲካዊና ብሔራዊ አጀንዳ የላቸውም። ዓላማቸው በአመፅ የመንግስት ስልጣን መያዝ ነው። ጠላታችን ሲሉ ከነበሩ ህወሓት ጋር አብረው ማበርና መስራት ጀመሩ። ያው እነዚህ እነማን ናቸው? እነ ጃዋር፣ እነ ልደቱ፣ እነ ፕሮፌሰር ሕዝቅኤል ወይ እነ ገዱ ወይ ሌሎች በቃ ውጭ ያለው የተሰባሰበ ኃይሉ እየተሰባሰበ ከወላይታም ከሌላው ብሔርም እየተሰባሰበ ጠቅላላ የኢትዮጵያ ብሔር ብሔረሰቦች እየተሰባሰቡበት ያለው ነው። ጠላታችን ሲሉ ከነበሩት ህወሓት ጋር አብረው ማበርና መስራት ጀመሩ። ህወሓት፣ ፋኖና ሸኔ በተናጠልና በህቡዕ የነበረውን እንቅስቃሴ ወደ አንድ እዝ ስር በማስገባት ለጦርነት ዝግጅት እያደረጉ ነው። ግብፅና ሻዕቢያ ከህወሓት ጋር የዓላማ አንድነት ፈጥረው የተራዘመ ግንባር እየሰሩ ይገኛሉ። አምስቱ ከለባት ይላል። ይሄ ከለባት ብዬ ስጠይቅ ከለባት ክለብ፣ እግር ኳስ ክለብ ምናምን ክለብ መስሎኝ ነበር። አምስቱ ከለባት በኋላ ስሰማ ውሻ ማለት ነው። ከልቢ በትግርኛ የግዕዝ ቃል ነው አሉ። አምስቱ ከለባት አምስቱ ውሾች ወይ አምስቱ ጋጠወጦች ወይ ቋንቋ ጭራቅ እንደማለት ነው። አምስቱ ከለባት ማለት ዝም ብሎ የማይረቡ ነገር ማለት ነው። እንደ ጠላትም ቆጥሮ ነው። ከለባት ማለት እንደ ውሻ ከልቢ፣ ከዛ እንደዚህ የግዕዝ ቋንቋ ነው አሉ። አምስቱ ከለባት በቀይ አስምሮ በቀይ color አድርጎታል። እነሱም ግብጽ፣ ሻዕቢያ፣ ህወሓት፣ ፋኖና ሸኔ ይላቸዋል። በባንዳነት ተጣምረው በአዲስ ስልት የመጨረሻ እድላቸውን እየሞከሩ ይገኛሉ ይላል። ይሄ በፍጹም የማይወጣ document ነው። የማይወጣ document ነው። ከአንድ ክልል እየተደረገ ባለው ስብሰባ አሾልኮ የላኩልን ነው። አሾልኮ የላኩልን። ይሄ ብልጽግና በዚህ ደረጃ ነው ያለው። እና እዚህ ላይ ሌላስ ማን የተነሳ ነገር? ሳውዲ፣ ለምን ሳውዲ በቃል ነው የተነገረው፣ document ላይ አልገባችም። ሳውዲም ስትሰደብ ዋለች። Document ኡ ላይ በጽሁፍ የለም፣ ግን በቃል ነው የምትሰደበው ሳውዲ። ሳውዲም አለችን እዛው ጠላታችን ሆናለች እያሉ ፕሮፓጋንዳ ይነፋሉ። አምስቱ ከለባት ብለው የግዕዝ ቋንቋ ነው። እኔ ስሙ አላውቀውም፣ ሰምቼው አላውቅም ነበር። የእንስሳ አይነት ነው። እንደ ማንቋሸሽ አምስቱ ውሾች አይነት ነገር እንትን ለማድረግ ነው። ግብጽ፣ ኤርትራ፣ ሻዕቢያ፣ I mean ሻዕቢያ፣ ህወሓት፣ ፋኖ፣ ሸኔ ምናምን አድርጎ አብረው እየሰሩ ነው፣ እየተጣመሩብኝ ነው አለ። ትላንት ግብጽ ሄዶ ወላሂ ወላሂ ያለው ሰውዬ ከዚህ በኋላ ከግብጽ ጋር እኔና አልሲሲ ወንድሜ የሚደርሳችሁ ሊትር ውሃ እንኳን መድረሱ አረጋግጠን ውሃ እንልክላችኋለን። ያለፈው መንግስት ፈሪ መንግስት ነው። በቃ ግብፅን በመበደል ኢትዮጵያን ለማሳደግ ነበር የሚጥረው ብሎ ሲናገር የነበረ፣ እኔና እሱ ስንደመር ወያኔ አብረን አጠፋናት፣ የኤርትራ ጀግናው የኤርትራ ሰራዊት ሲል የነበረ መሐመድ ተሰማውን ያሰማዋቸው ያ ጊዜ አልፎ እንደዚህ አይነት ጥምረት እየመጡብን ነው እያለ በሰፊው ስልጠና እየሰጠ ነው። ያድርገው ነው። የኢትዮጵያ ሕዝብ እረፍት ያገኛል ነው። በጉጉት የሚጠብቀው የኢትዮጵያ ሕዝብ ደግሞ አሁን ብልጽግና የተናገረው፣ ብልጽግና የሚጽፈው ይሄ ያሳየዋችሁ screenshot ውሰዱት ከፈለጋችሁ። በጣም ውድ document ነው። ብልጽግና screenshot ውሰዱት እና እኔን አውጡኝና እሱን ተጠቀሙበት። በተረፈ ሰውየው እያስፈራራው ነው። ይሄን ጠብ አድርጌላችሁ ብሄድ ብዬ ነው። ይሄ አብይ የማያገለግለኝ ከሆነ አሳየዋለሁ ይለዋል ብርሃኑ ጁላን። ሁለቱም ማን ነው እንትና ይመስለኛል፣ ትልቅ አለምሸት ይመስለኛል በእድሜ በኃይለ ሥላሴ ጊዜ ምክትል መቶ አለቃ የነበረ ነው አለምሸት። በዚህ ጊዜ ጡረታ ወጥቶ ቤታቸው ቁጭ ማለት የነበረባቸው ጊዜ ነው። መጥቶ ጀነራል ማዕረግ ሰጥቶታል። እና ምናልባትም ፊልድ ማርሻል ወደ የፊልድ ማርሻል ቦታ ይህን ሰውዬ ያስወግዶ ሰውየው ኢታማዦር ሹም ያደርገዋል እያሉት ነው። እንደዛ ነው ብሎ የሚያስወራው አብይ እንዲደርሰው እያደረገ ደግሞ እንዲደርሰው ማን ነው በማን በኩል ላሾልኮ ይሄ መረጃ ለብርሃኑ የሚቀርበው ማን ነው ብሎ informal ይናገረው ለእነዚህ ሄዶ እንዲያቀብሉት ማለት ነው። አሳየዋለሁ።
ብቻ ፊልድ ማርሻል ይመስለዋል እንዴ? ይሄን ይኸው አድርሼዋለሁ፣ ይሄ ደግሞ እሰጠዋለሁ እያለ ትኩስ መረጃ ነው። እንደ competition ሰውየው ጠንከር ብሎ እንዲያገለግለው ማለት ነው። ፊልድ ማርሻል ቦታው አንዴ ከወረድክ ደግሞ በጣም ከባድ ስለሆነ የቁም እስረኛ አድርጎ እንደነ ንጉሱ ጥላሁን ቁጭ ሊያደርገው ስለሚችል ከባድ ስለሚሆን ማለት ነው። ከዚህ ጋር ተያይዞ ተመልካቾች የጦርነት ቅስቀሳው ቤተ መንግስት ወርዷል። ቤተ መንግስት የታዬ አጽቀሥላሴ፣ እኔ ታዬ እንደ ፕሬዝዳንት እንደ እንትንም አላየውም። በነገራችን ላይ እንደ ተራ ቡድን መሪ፣ እንደ civil servant ም አላየውም። አጭበርባሪ ነው። ማስረጃ አለን፣ በጣም ብዙ ማስረጃ። በተለይ ሚዲያ ላይ ስለማይወራ ነው አንዳንዱ እንጂ በጣም ሺህ ማስረጃ ነው ያለ። እንደዚህ የሆቴል receipt፣ የምግብ ማንም የተጋበዘበት receipt፣ እዚያም ሎስ አንጀለስ እያለ በተለይ በጣም ብዙ ኃጢአት ነው ያለበት። እንደዚህ ያደርጋል ወይ? አምባሳደር ሆኖ ማለት ዳይሬክተር ጀነራል ነው ምናምን የሚባለው ቆንስላ ነው። የቆንስላ እያለም በጣም የማይነገሩ ብዙ ነገሮች አድርጓል። የማይነገሩ። እና ይሄ ጊዜ አግኝቶ ከኢህአፓ ዘሎ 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 ሄዶ ሁሉም ጋር እየተመሳሰለ፣ ሁሉም ጋር እየተመሳሰለ የሀገሪቱ ፕሬዝደንት ሆናለህ፣ ውጭ ጉዳይ መሆኑ የሀገሪቱ ፕሬዝደንት ሆናለህ ሲሉት እንዴት ደስ እንደሚለው ተመልከቱ። የስልጣን ረሃብተኛ ነው። ስልጣን ሁሉም ይፈልጓል። ግን የታየ አሁን ይዞት የመጣው ጦርነት ቅስቀሳ ነው። የአርበኝነት legacy ያችን አስቀጥለናል አለ። Legacy ምን ማለት ነው? የትላንትን ማስቀጠል ዛሬ ማለት ነው። ትላንት አስቀጥለሃል ወይ? የአፄ ዮሐንስን አስቀጠልክ ወይ? የአፄ ቴዎድሮስን አስቀጠልክ ወይ? ያለፉት የመለስን አስቀጠልክ ወይ? መለስ ምን ማለት ነው ለኢትዮጵያና ኢትዮጵያውያን፣ ለኢትዮጵያ ሉዓላዊነት መለስ ምን ማለት ነው? አሁን ይሄ መመለስም አሁን I think ብዙ ሰው የሚግባባ ይመስለኛል። በመለስ ብዙ ሰው እየገባው ስለሆነ ነው። ዘግይቶ የገባ ብዙ ሰው አለ። ዛሬም ዝም ብሎ የሚጠላው ሊኖር ይችላል። እንደ አብይ አህመድ ዝም ብሎ አብይ አህመድ ጉዳይ ስለገጠመው ነው። ሰው የኢትዮጵያ ሕዝብ እኮ አረሳለኝ መለስ መለስ እያለ እኮ ምንም በቃ በሉት አጥፉት ብል ምንም ሊጠፋ አልቻለም ብሎ የተቸገረ እንደሱ አይነት ነው። የራሱ legacy ለመገንባት የመለስን legacy ማጥፋት ስለፈለገ፣ ይሄ ጥንቸሉ ግን የአርበኝነት legacy አስቀጥለናል። ቤተ መንግስት ሆኖ ጦርነት ይቀሰቅሳል። ስለ ሰላም መስበክ ሲገባው head of state፣ ይሄ head of state ነው። Head of state ማለት የሀገር ሽማግሌ ማለት ነው፣ አባት ማለት ነው። Head of government ስትሆን ባለ ሽጉጥ ባለ ታንክ ነህ። አብይ ማለት ነው head of government። ይሄ head of state ነው። እንደ አባት ነው ይሄ መቆጠር ያለበት። ስለ ሰላም ነው መስበክ ያለበት። የኢትዮጵያ ልጆች እያለቁ ነው፣ ምን እናድርግ ብሎ ሰላማዊ የሆነ ንግግር ነው መናገር ያለበት። ከማንም በላይ ደግሞ ትዕቢቷ እኮ ትዕቢቱ እኔ ማስተባበሪያ ነው ለኢትዮጵያ ልጆች። እነዚህ ጥንቸሎች ልጆቻቸው አሜሪካ ነው ያሉት፣ ተንደላቀው ነው የሚኖሩት። በተለይ የአንደኛዋ ሴት ልጅ እንኳን ለእኔ ለማንም አንመኝም፣ ግን ሁሉም እሱ ያው በደንብ ልጆችን ማሳደግ አይችልም። እንኳን የኢትዮጵያ ፕሬዝዳንት መሆን አይችልም የሚችለው ይሄ አያሳድግም፣ በአግባቡ አያሳድግም። እንኳን የኢትዮጵያ ፖለቲካ መርቶ ጦርነት ቀስቃሽ ሆኖ ፊታውራሪ ሆኖ act ሊያደርግ የግሉን ቤተሰብ manage አያደርግም፣ manage አያደርግም። ሌላ ጊዜ አስፈላጊ ከሆነ እንሄድበታለን። ይሄ ከቀጠለበት ይሄ ጦርነት ቅስቀሳ እንቀጥልበታለን። Personally እሱ አንድም ዘመድ የማይሞትበት፣ አንድም ልጁ biological ልጁ ወይ የልጅ ልጁ የማይሞትበት እሱ ስለ ጦርነት ይቀሰቅሳል። Head of state ሆኖ አይ አብይ ሆይ ፕሪቶሪያ የፈረምከው ነገር አለ፣ እስቲ ኢትዮጵያን ሰከን በልና ከኢትዮጵያ የውስጥ ችግሮችን እስቲ ቁጭ በልና discuss አድርግ፣ ነገሮችን externalize እያደረግ ሌላ ጦርነት ውስጥ ምን ያደርጋል? ኢትዮጵያ ችግር ውስጥ ነች ያለችው። እሱን ከተፈታ ነው። አሁን የፕሪቶሪያ ሰላም ስምምነት ፈታ ማለት የኢትዮጵያ ችግር ተፈታ ማለት አይደለም። አማራ ክልል ያለው ነገር ቅጥ ያጣ ነው። በቃ እኔ በቃ resign አድርጌ ጨርሻ ሄጃለሁ ቢል እንኳን አብይ አህመድ የአማራ ክልል ያለው በሚሊዮን የሚቆጠር መሳሪያ በቀላሉ manage የሚደረግ አይደለም። መንግስት የታጠቀው፣ የመንግስት ይሄ ሚሊሻ ምናምን የታጠቀው፣ የአማራ ኃይሎች ፋኖች የታጠቁት እና የተቆጠረም ያልተቆጠረም መሳሪያ ያለበት ክልል ነው። ለምሳሌ 10 ዓመት ነው፣ 20 ዓመት ነው፣ መቼ ነው stabilize ልታደርገው የምትችለው? ይሄ ኦሮሚያም እንደዚሁ ነው። አሁን በጦርነት ላይ ዝም ብለህ ቀጥል ቀጥል ቀጥል፣ የጠገበ experience አለኝ ያለው አብይ አህመድ ሊያደርገው አይችልም። የጠገበ experience ያለው መሪ፣ ከኢህአፓ ጀምሬ እስከ ብልጽግና እያገለገልኩ ነኝ የሚል ጥንቸሉ እንደዚህ መናገር አይጠበቅበትም።
ኢትዮጵያውያን ጠቅላላ በየቤቱ አገር ቤት ሆኖ ለሚከታተለን እነዚህ ሰዎች ለስልጣናቸው ሲሉ አገሪቱን ህዝቡን ወደ ገደል እየከተቱት ነው። ከትግራይ ጦርነት ተማር። Full stop ናት ያልካት ትግራይ መታ full stop አይደለም። የኢትዮጵያ ታሪክ ነው የቀየረው። የዓለም ታሪክ ነው የቀየረው። የዓለም የ military science ትርጉም ነው የቀየረው። ይህን ሁላ ሰራዊት አስገብቼ አጠናቅቀዋለሁ ያልከው አታደርገውም ብሎ upside down ነው የገለበጠ። አሁን ይህን ለትምህርት፣ I mean፣ ከዚህ ትምህርት መቅሰም የማይችል ማን ሊሆን ይችላል? ቀጥላለን። የምር ጀነራሎች ምን ይላሉ? ጥንቸሉ ምን ይላል? የምናየው አንዳንድ ጉዳዮች እናያለን ተመልካቾች።
የኢትዮጵያ ሰራዊት በብርቱ ሙያተኝነት የተገነባ፣ ዘመኑ የደረሰበትን ቴክኖሎጂ ምጥቀት አስማምቶ የማይደፈር ተቋም እንዲሆን በየደረጃው አመራር ለሰጡ፣ ወታደራዊ ዶክትሪኖችን ለተለሙ፣ ስትራቴጂካዊ አቅማችን ከፍ ወዳለ ደረጃ ላሸጋገሩ ሁሉ ምስጋናዬን አቀርባለሁ። የኢትዮጵያን የአርበኝነት legacy ወይም ውርስ ላስቀጠሉ
አንድ ነገር የተከበረው ምክር ቤት እንዲገነዘብ የምፈልገው በችግር ቀን ሰው አብሮ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው፣ ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም።
Legacy ነው።
በችግር ጊዜ የእኛ ወታደሮች ከሞት ሸሽተው ሄደው የተደረገላቸው እንክብካቤ የኢትዮጵያ ታሪክ አይረሳውም። ይህን እንድንክድ፣ እንድንረሳ፣ እንድንሳደብ የሚፈልጉ ኃይሎች ሞኞች ናቸው። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር።
ለሀገርና ለሕዝብ መታመንን ክብራቸውና ጌጣቸው ላደረጉ፣ በዚህ ሰዓት በዚህ ደቂቃ ኢትዮጵያዊ ግዴታቸውን በመወጣት ላይ ላሉ ሁልቆ መሳፍርት ጀግና የኢትዮጵያ ወታደሮች ምስጋናዬ በያላችሁበት ይድረሳችሁ እላለሁ።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል መኮንኖቹ ጀምሮ፣ ከኢታማጆር ሹሙ ጀምሮ እስከ ታች ያለው ሰራዊት፣ የእዝ አዛዦች፣ ክፍለ ጦር አዛዦች አብሮ እንደተገነባ፣ አብሮ እንደሰለጠነ ሰራዊት በከፍተኛ ትስስር እና ውህድ ለዚህ ድል አብቅተውናል።
ለምንድን ነው target የሚያደርጉት? ሁለቱን ሀገር መነጣጠል ነው የሚፈልጉት። ከዚህ በኋላ ሁለቱ ሀገር ሊነጣጠሉ አይችሉም። የሁለቱ አገር ህዝቦች ድልድይ መሆን የምንችለው እኛ ነን። በኤርትራ ያለው ሰራዊትም በእኛ ያለውም ሰራዊትም ድልድይ መሆን የምንችለው። ድልድይ የምንሆነው ደግሞ በንግግር አይደለም፣ በደም ነው፣ በአጥንት የተገነባ ነው። የእኔን ሰራዊት የቀበረልኝ የሃኒባል ሰራዊት ነው። የሃኒባል ሰራዊት የቀበረው የሰለሞን ሰራዊት ነው። አሳልፈን እንዳንሰጥ፣ አሳልፈን አንሰጥም።
ሀገራችን አሁን የደረሰችበት የተልእኮ ዝግጅት ከፍ ያለ ነው። ስለሆነም ይህ የዘወትር ዝግጁነታችንን አገራችንን በበጎ የማይመለከቱ ሁሉ አንዳች ክፋት፣ አንዳች ሳንክ፣ አንዳች ሴራና ተንኮል እንዳያውጠነጥኑ ኃያል መልእክት ስለሆነ ይህንኑ በዚህ ዕለት ይወቁት።
ያው ነው እንግዲህ legacy ይሄ አማረበት አይደል? ይሄ በዛ በጣም በጣም ጭን ጊዜ የሃኒባል ሰራዊት የቀበረልኝ ሲል የነበረው ይሄ ይሄ በእውነት ተመልካቾች ይሄ የእንትና ጉዳይ ገርሞኝ ነው።
የኢትዮጵያ ሰራዊት
የዚህ ሰውዬ ማለት ነው። ጀግናው ያለው ማን ነው? ጀግናው የኤርትራ ሰራዊት አንዴ እንድገመው፣ ትንሽ ጉዳይ አለን እዚህ ላይ ምን እንለው ጉዳይ ስላለን ምን እንለው ጉዳይ አለ እዚህ ላይ ተመልካቾች።
ጀግናው የኤርትራ ሰራዊት የጋራ ጠላትን በጋራ በመቀጥቀጥ ከከፍተኛ ጀነራል መኮንኖቹ ጀምሮ፣ ከኢታማጆር ሹሙ ጀምሮ እስከ ታች ያለው ሰራዊት፣ የእዝ አዛዦች፣ ክፍለ ጦር አዛዦች አብሮ እንደተገነባ፣ አብሮ እንደሰለጠነ ሰራዊት በከፍተኛ ትስስር እና ውህድ
እና እነዚህ ጀግናው ምናምን ያለው ሰውዬ ምን አለው? ይሄ ብርሃኑ ጁላ፣ ብርሃኑ ጁላ ማለት ነው። ያሁን ዛሬ ነው፣ ዛሬ ነው ደግሞ ይሄ ጀግናው የኤርትራ ሰራዊት በጭንቅ ጊዜ ነው። እዛ ጥላ በሚከዳበት ዘመን ማለት ነው። ይሄ ደግሞ ብቻቸው እኮ አይዋጉም። እነሱ እኮ ብቻቸው አይዋጉም። እንደ ድሮ፣ ድሮ ብቻቸው፣ አሁን እኮ እንደ ድሮ አይዋጉም እኮ። አሁን እኮ ባንዳ ምናምን እየቀጠሩልን ነው የተባለ ትንሽ ወደኋላ አለን። ዛሬ እሳት እሳት የሆነ ጉዳይ አለን።
ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን
ይሄን አሁን እንደዚህ የተባለ ዛሬ ጊዜ አልፎ ሰላም አድርጎ ጠንክረናል። የታባቱ የትላንት የራሱ ጉዳይ፣ ታሪክ አይወቅሰኝ፣ ብቻ ስልጣኔ ብቻ አስቀምጠኝ። ትላንት ግን ጀግናው የኤርትራ ጀግናው የኢትዮጵያ ሰራዊት ሲል ነው እኔ የኢትዮጵያ ጀነራል የማውቀው። ጀግናው የኢትዮጵያ ሰራዊት፣ ጀግናው የኢትዮጵያ መከላከያ ሰራዊት። እንዲያውም የጨፌ ኦሮሚያ እኮ ከመጀመሪያ ህግ አውጥቷል እኮ በ proclamation፣ በአዋጅ ደረጃ የኢትዮጵያ መከላከያ ሰራዊት ከሚለው በፊት በፊት ጀግናው የሚል ይጨመርበት ብሎ እኮ በህግ እኮ ጸድቋል እኮ። አስገዳጅ ህግ ከሆነ ደግሞ አስገዳጅ ነው።